በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ ውድ የዩቲዩብ ተከታታይ ቤተሰቦች፣ ውድ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቻችን እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንደ እግዚአብሔር መልካም ፈቃድ ዛሬ ካነበብኩት ላካፍላችሁ በሚል የዓለም ፍጻሜ ምልክቶች በሚል ርዕስ መጥቻለሁ። የሚገኘው የዚህ ጽሑፍ መገኛ ወንጌል ለሕዝባችን ከሚለው ከአባታችን ከአባ ገሪማ ያልክበት የዱባይ ሻርጃ ሰዓሊተ ምሕረት አገልጋይ የነበሩ አባታችን መጽሐፍ የተወሰደ ነው። ወንጌል ለሕዝባችን ከሚለው ማለት ነው። ያው አሁን ያለንበትን ወቅቱን ያማከለ ነው። የዓለም ፍጻሜ ምልክቶች ምን ይመስላሉ የሚለውን የሚያሳይ ጽሑፍ ነው ማለት ነው። በጥሞና እስከ ፍጻሜው ተከታተሉኝ ዘንድ በአክብሮት ጠይቃለሁ። አዳምጣችሁ ለሌሎችም ታስተላልፉ ዘንድ በአክብሮት ጠይቃለሁ። ካነበብኩት ላካፍላችሁ። የዓለም ፍጻሜ ምልክቶች ይላል። በእግዚአብሔር ቃል የተፈጠረው ዓለም በእግዚአብሔር ቃል እንደሚያልፍ መጽሐፍት ይናገራሉ። መድኃኒታችን ኢየሱስ ክርስቶስ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም፣ ማቴዎስ ወንጌል ምዕራፍ 24 ከቁጥር 35 በማለት የሰማይና የምድር ህልፈት ነግሮናል። ቅዱስ ዮሐንስም በራእይ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ውሃንም ባህርም ወደፊት የለም፣ የዮሐንስ ራእይ ምዕራፍ 21 ከቁጥር 1 በማለት የሥነ ፍጥረታትን ፍጻሜ አይቶ ጽፏል። የጌታ ደቀ መዛሙርት ሐዋርያት ጌታ በደብረ ዘይት ተቀምጦ ሳለ እንዲህ ብለው ጠይቀውታል። ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም ፍጻሜ ምልክቶች ምንድን ናቸው? የማቴዎስ ወንጌል ምዕራፍ 24 ከቁጥር 3። ሐዋርያትም ዓለም እንደሚፈጸም እንደሚያልፍ አውቀው የዓለም ፍጻሜ ምልክቶችን ሲጠይቁ ነው የምንረዳው። ስለዚህ ዓለም የሚያልፍ መሆኑን የተረጋገጠ ነው። ጌታ ለሐዋርያት የተለያዩ ምልክቶችን ነግሯቸዋል። ምልክቶቹም አንደኛ እኔ ክርስቶስ ነኝ ማለት፣ ብዙዎች ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎቹንም ያስታሉ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 5። በክርስቶስ ስም የሚመጡ ብዙ ሐሰተኞች ቢኖሩም ዋናውና በመጽሐፍ ብዙ ጊዜ የተነገረለት ሐሳዊ መሲህ ነው። ሐሳዊ መሲህ ማለት ሐሰተኛ ክርስቶስ ማለት ነው። ቅዱስ ጳውሎስ ሐሰተኛውን ክርስቶስ እንዲሁ ይገልጸዋል። ራሱ ከፍ ከፍ የሚያደርግ ለሁለቱም እኔ እግዚአብሔር አምላክ ነኝ የሚል በእግዚአብሔር ቤተ መቅደስ የሚቀመጥ ራሱንም እንደ እግዚአብሔር የሚያደርግ ተቃዋሚ ነው። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 4። ቅዱስ ዮሐንስም በራእዩ ከባህር ሲወጣ ያየው አውሬ ሐሳዊ መሲህ ነው። ሌላ አውሬም ከባህር ሲወጣ አየው፣ በራሶቹም ላይ የስድብ ስም ተጽፎበታል። የዮሐንስ ራእይ ምዕራፍ 13 ከቁጥር 1። የሐሳዊ መሲህ መገለጫዎች፦ የስድብ አፍ ይሰጠዋል። የስድብ አፍ ይሰጠዋል ማለት እኔ እግዚአብሔር ነኝ፣ የሁሉ ፈጣሪ ነኝ፣ ከኔ በቀር ሌላ ፈጣሪ የለም እያለ ራሱን በእግዚአብሔር ቦታ ስለሚያስቀምጥ የእግዚአብሔርን አምላክነት የሚቃወምበት አንደበት ይኖረዋል ማለት ነው። ታላቅ ነገርንና ስድብን ይናገራል ዘንዶ አፍ ተሰጠው። ከዚህም በኋላ በእግዚአብሔርና በስሙ ላይ በማደሪያውም ላይ በሰማይም በሚኖሩት ላይ የስድብን ቃል ይናገር ዘንድ አፉን ከፈተ። የዮሐንስ ራእይ ምዕራፍ 13 ከቁጥር 5። የዮሐንስ ራእይ ምዕራፍ 17 ከቁጥር 3። በተአምራት ይመጣል። በተአምራት ይመጣል ማለት ምልክቶችንና ድንቆች ነገሮችን ያደርጋል እየመሰለ ያልተማሩና የማያስተውሉ ሰዎችን ያስታል ማለት ነው። ቅዱስ ጳውሎስ እንዲህ እንዳለ የዚያ ሰው አመጣጡ በሰይጣን ሥራ በኃይል ሁሉን በምልክት በሐሰት ድንቅ ሥራዎችንም በመስራት ነው። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 9። ቅዱስ ዮሐንስም በራእዩ እንዲሁ ብሏል። የወደደውንም ተአምር ያደርግ ዘንድ ለ42 ወር ስልጣን ተሰጠው። የዮሐንስ ራእይ ምዕራፍ 13 ከቁጥር 5። በ666 ቁጥርና ምልክት ይመጣል። አውሬው መርሚያዎስ ሚስጥራዊ ትርጉምን የ666 አመጣጥ። ሚማ እኩል ይሆናል 40፣ ሬስ እኩል ይሆናል 200፣ ሚም እኩል ይሆናል 40፣ ዮድ እኩል ይሆናል 10፣ ዋው እኩል ይሆናል 6፣ ኦ ኢ እኩል ይሆናል 7፣ ሰ ሳን እኩል ይሆናል 300። 666 ይሆናል። 40 ሲደመር 200፣ 200 ሲደመር 10፣ 10 ሲደመር 6፣ 70 ሲደመር 300 እኩል ይሆናል 666። አስሩ ቀንዶች ያሉት ነው። 10 ቀንዶች ያሉት ነው። 10 ቀንዶች ማለት 10 ነገስታት በስሩ ይሾማሉ ማለት ነው። 7 ራሶች ያሉት ነው። አንደኛ፣ በእርሱ ዘመን 7 ኃጢአቶች ይሰራሉ ማለት ነው። እነርሱም ኃጢአት አዳም፣ ቅትለተ አቤል፣ ጥቅመ ሰናኦር፣ ኃጢአት ሰዶም፣ ኃጢአት እስራኤል፣ ቅትለተ ዘካርያስ፣ ሞተ ወልድ እግዚአብሔር። ሁለተኛ፣ 7 ሀገሮች ያመለክታሉ። እነርሱም ኢየሩሳሌም፣ ሩም፣ ፋርስ፣ ባቢሎን፣ ጽርኦ፣ ሜዶን፣ ግብጽ ናቸው። ሐሳዊ መሲህ ሐሰተኛው ክርስቶስ አምላክ ነኝ ብሎ በሚገለጥበት ጊዜ 666 ቁጥሩን መለያ ቁጥር ምልክት ያደርገዋል። ተከታዮቹ ሁሉ 666 ቁጥሩን በግንባራቸው ላይና በእጃቸው ላይ እንዲጻፍ ያስገድዳቸዋል። 666 ቁጥሩም አስተዋይ ሰው ሊመረምረው ሐሳዊ መሲህ ሐሰተኛ ክርስቶስ ፍጡር መሆኑን የሚያመለክት ቁጥር ነው። ዋና ዋና የሰው ስሮቹ 666 እንደሆኑ መምህራን ይናገራሉ። ስለሆነም ቅዱስ ዮሐንስ ቁጥሩ የሰው ቁጥር ነውና ማለቱ 666 ስሮቹ ያሉት የሰው ልጆች ነው እንጂ አምላክ አይደለም ማለቱ ነው። ስለዚህ እኔ ክርስቶስ ነኝ ብሎ የሚመጣው ሐሳዊ መሲህ ሐሰተኛው ክርስቶስ ፍጡር መሆኑን መገንዘብ ይኖርብናል። ቅዱስ ዮሐንስ በራእዩ እንዲህ ብሎ አስጠንቅቆናል። በዚህም ጥበብ አለ፣ አእምሮ ያለው ሁሉ የአውሬውን ቁጥር ያውቃል፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው። የዮሐንስ ራእይ ምዕራፍ 13 ከቁጥር 18። ከሃዲ ነው። ክህደቱ አስቀድሞ ሳይመጣ በማለት ቅዱስ ጳውሎስ እንደተናገረው ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 3 እስከ 12 ሐሳዊ መሲህ ክህደትን ያስተምራል፣ ምዕመናንን ያስክዳል። ተቃዋሚ ነው። እግዚአብሔርን ቤተ ክርስቲያንን ይቃወማል። የአመፅ ሰው ነው። ራሱን አምላክ አድርጎ እንደ ዲያብሎስ ስለሚያምጽ ነው። የጥፋት ልጅ ነው። በአንድ በኩል ሕዝብን በሐሰት ትምህርት ያጠፋል፣ በሌላ በኩል ደግሞ ቅዱሳንን እየገደለ ያጠፋል። ሁለተኛ፣ ሐሰተኛ ነቢያቶች ይነሳሉ። ሐሳዊ መሲህ ሐሰተኛው ክርስቶስ ክርስቶስ ሳይሆን ክርስቶስ ነኝ ብሎ በሐሰት የሚነሳበት ጊዜ የነቢያት ሳይሆን ነቢያት ነን፣ ትንቢት ሳይገለጽላቸው ትንቢት ተገለጸልን ብለው ዓለምን በሐሰት ማዕበል የሚገለባብጡ የሐሰት ነቢያት እንደሚነሱ መድኃኒታችን ኢየሱስ ክርስቶስ ተናግሯል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 11። ቅዱስ ዮሐንስም በራእዩ እንዲሁ ይላል። ከዚህ በኋላ ከምድር ላይ ሌላ አውሬ ሲወጣ አየሁ። የበጉ ቀንዶች የሚመስሉ ሁለት ቀንዶች ነበሩት። የዮሐንስ ራእይ ምዕራፍ 13 ከቁጥር 11። ቅዱስ ዮሐንስ ከምድር ሲወጣ ያየው ሌላ አውሬ ሐሳዊ ኤልያስ ሐሰተኛው ኤልያስ እንደሆነ መምህራን ይተረጉማሉ። ይህ ሐሰተኛ ነብዩ ኤልያስ ሳይሆን ራሱን በታዋቂ በኤልያስ ስም ሰይሞ ምዕመናንን በማታለል ሐሰታዊ ትምህርትን ያስተምራል። የበግ ቀንድ የሚመስሉት ሁለት ቀንዶቹ የተባሉትም ሐሳዊ ኤልሳ፣ ሐሰተኛው ኤልሳ እና ሐሳዊ አብድዩ ሁለተኛው አብድዩ ናቸው።
ሶስተኛው ኤልያስ ሐሰተኛው ኤልያስ ኤልያስ ነኝ ማለቱ ታማኝነቱ እንዲያገኝ ሁለት ደቀ መዛሙርት ኤልሳና አብድዩ በማለት ይሰይማቸዋል። ይህንንም ስም የመለወጥ ስልት የሚጠቀመው ኤልያስን ለመምሰል ከሚያደርገው ጥረት የተነሳ ነው። እውነተኛው ኤልያስ ኤልሳና አብድዩ የተባሉ ሁለት ደቀ መዛሙርት ስለነበሩት በኤልያስ ስም እንደነገደ ሁሉ በደቀ መዛሙርቱም ስም ለመነገድ ኤልያስ እኔ ነኝ፣ ደቀ መዛሙርቴም ኤልሳና አብድዩ ናቸው ለማለት ነው። የሐሰተኛው ኤልያስም ዋና ተግባሩ ሰዎች ሐሰተኛውን ክርስቶስን እንዲከተሉና እንዲሰግዱለት ሌት ከቀን ማስተማር ነው። ቅዱስ ዮሐንስ በራእዩ እንደ ዘንዶም ይናገራል ብሏልና። ዘንዶ የተባለው ዲያብሎስ ሲሆን ሐሰተኛው ኤልያስ እንደ ዲያብሎስ የሐሰት ቃላትን ይናገራል ማለት ነው። ሐሰተኛው ኤልያስ በሐሰተኛው ክርስቶስ ምስል መንፈስን አሳድሮ ምስሉ እንዲናገር በማድረግ የምትሃት የማስመሰል ተአምራትን በሕዝቡ ፊት ያሳያል። ሐሰተኛው ኤልያስ በሐሳዊ መሲህ ስልጣን ሁሉን ያደርጋል። እሳትን እንኳን ከሰማይ ወደ ምድር እስከሚያወርድ ታላላቅ ተአምራትን ያደርጋል። ከሚያደርጋቸውም ተአምራት የተነሳ በምድር የሚኖሩት ሁሉ ያስታቸዋል። ለሐሳዊ መሲህ ምስል ያልሰገዱትን ሁሉ ያስገድላቸዋል። ሕዝቡ ሁሉ በቀኝ እጃቸውና በግራ እጃቸው ምልክት እንዲጻፍ ያደርጋል። የሐሳዊ መሲህ የስሙ ምልክት ወይም የሰው ቁጥር ከተጻፈባቸው በቀር በየገበያው መሸጥ ወይም መግዛት የሚቻለው እንዳይኖር ያደርጋል። የዮሐንስ ራእይ ምዕራፍ 13 ከቁጥር 11። የሐሳዊ መሲህ ምልክት የሆነው 666 ቁጥሩ በተከታዮች ሁሉ ላይ እንዲታረጉ ቁጥር እንዲጻፍባቸው ይደረጋል። በአጠቃላይ ብዙ መከራ የሚሆንበት፣ የሰው ልጅ ኃጢአት የሚበዛበት፣ የሐሳዊ መሲህ ምስል ተተክሎ በእግዚአብሔር ምትክ የሚመለክበት፣ ቤተ ክርስቲያንም በመከራ እሳት ውስጥ የምትገባበት ነው። ሶስተኛ ጦርነት። መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ከነገራቸው የዓለም ፍጻሜ ምልክቶች አንዱ ጦርነት ነው። ጦርነት የጦርነትንም ወሬ ትሰሙ ዘንድ አላችሁ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 6። ቅዱስ ዮሐንስም በራእዩ እንዲህ ብሏል። ሦስት እርኩሳን አጋንንት ሲወጡ አየሁ። ምልክትም እያደረጉ የአጋንንት መናፍስት ናቸውና በታላቁም ሁሉን የሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትሏቸው ወደ ዓለም ሁሉ ነገሥታት ይወጣሉ። የዮሐንስ ራእይ ምዕራፍ 16 ከቁጥር 13። ምንጊዜም ቢሆን አጋንንት ለጦርነት እንጂ ለሰላም ሰዎችን አነሳስተው አያውቁምና ዮሐንስ ያያቸው ሦስት አጋንንት የሰው ልጆችን ወደ ጦርነት፣ ወደ ውጊያ እየሰበሰቡ እርስ በርሳቸው እንዲተላለቁ ያደርጋሉ። ይህም ጦርነት የሚካሄደው ሐሰተኛው ክርስቶስ በሚነሳበት ጊዜ በ3 ዓመት ከመንፈቅ በ42 ወር ውስጥ ነው። የሐሰተኛው ክርስቶስ መንግስትም በጦርነት እንደምትጠፋ ቅዱስ ዮሐንስ በራእዩ አይቷል። አምስተኛውም መልአክ ጽዋውን በአውሬው ዙፋን ላይ አፈሰሰ፣ መንግስቱም ጨለማ ሆነች። የዮሐንስ ራእይ ምዕራፍ 16 ከቁጥር 10። ሕዝብ በሕዝብ ላይ መነሳት ይቀጥላል። ክፍል 1 እዚህ ላይ አቁመናል። በክፍል 2 ሕዝብ በሕዝብ ላይ መነሳት የሚለውን እንቀጥላለን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ የተከበረ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።